ልትሄድ ነው። ከዛ አሁንም ደግሞ ልትሄድ ነው። በቃ ዝም ብለህ መሄድ ብቻ። እኔን ቆይ ምንም አላሳዝንህም? ምን በጠዋት
እሺ እሺ በቃ።
እንግዲህ ቡራና ሀይሚ እንዲሁም ቤካ መጥተዋል ማለት ነው። እንግዲህ ሀይሚዬ ከቡራ ጋር ዛሬ በዚህ መልኩ መጥተዋል። እንግዲህ ቡራ ደግሞ ቡታጅራ ገብቷል። ሙሽዬን ሰላም ብዬ ተሰናብቻት ልምጣ በማለት እንግዲህ ሀይሚዬ ደግሞ ለምን ትሄዳለህ ለአንድ ቀን ራሱ እንዴት ነው ያልናፍቅህም ወይ በማለት ብሩክም እንግዲህ ትናፍቅኛለሽ ለአንድ ቀንም ቢሆን በእኔ ስም በኢችን አሻንጉሊት ሰጥቼሽ ይችን አሻንጉሊት እያየሽ እኔ ናፍቂኝ በማለት እንግዲህ የባሰ ሆዷን እያባበው ወደ ቡታጅራ ሄዷል ማለት ነው። ይሄ ልጅ ግን ምን አስቦ ነው? ኧረ ተው ብሩክ ተው ተው ተው፣ ፍቅራችሁ እኮ በቃ እንኳን እናንተን ኦዲየንስን እያጨለለ ነው ያለና። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እውነት ለመናገር ደስ ብሎኛል። ደስ ያለኝ ምንድን ነው በቃ ማለት ወደ ፍቅራቸው ስለተመለሱ በዚህ መልኩ ሀይሚና ቡራ ስለመጡ ሀይሚዬም ፊቷ መለስ ብሏልና ደህና ነች አሁን ላይ። ብሩክም እንዲሁ ሲጀመር እነሱ ታርቀዋል፣ ከታረቁም ቆይተዋል፣ ወደ ፍቅራቸውም ተመልሰዋል። በጣም ስለምወድሽ ይችን አሻንጉሊት እንኳን ይዞ ሲመጣ በጣም ለምወደው ሰው ነው የምሰጥ እንድታስታውሽኝ ምናምን እያለ I love you የምትል ናት እንግዲህ የተሰጠቻት gift ማለት ነው። እና ይሄን የመሰለ ፍቅር እንግዲህ እንዴት ነው ብሩክ ዱባይ ሄደህ ለመኖር የምትወስነው? እንዲው ግን ምን አስበህ ነው? እኔ እኮ እውነት አይመስለኝም መቼም እውነት ለመናገር እና እንግዲህ ቤካም ደግሞ ቡታጅራ ገብቷል። እውነት ለመናገር ቤካም ብሩክም ቡታጅራ የገቡበት አንድ ቁም ነገር ይኖራል። እንግዲህ ብሩክ ሙሽዬን የማናግራት ነገር አለኝ ብዙ ነገር ማውራት አለኝ ብሏል። እንግዲህ ጠርተው ይሆናል ሙሽዬም ና ተቆንጠጥ ተብሎ ይሆናል። ሳትቆነጥጥማ እንዲያው እንዳትለቀው እውነት ቆንጥጣ ምንድን ነው አንተ ልጅ ምናምን ብላማ በቃ መካክራ እንዳትሄድ ብላ ሳምና እንደምሰደው እርግጠኛ ነኝ። እነ ወንድሞቹም ስላሉ እነሱ ራሱ ተቆጥተዋል። እውነት ለመናገር በቃ ማለት በዚህ ሰዓት ሀይሚን ጥሎ መሄድ እንደሌለበት ነው የተናገሩ እነሱ ራሱ ማለት ነው። እና ስለዚህ ቤካም እንግዲህ ነገሮች ይስተካከላሉ፣ ወደ ነበሩበት ይመለሳሉ፣ ትንሽ ጊዜ ብቻ ስጡን ነው ሲሉ የነበርና ቤካ ማለት ነው ዛሬ ከስምረት ጋር ተገናኝቶ ምንድን ነው ከስምረት ጋር ያለው ነገር የሚለው ደግሞ ሁኔታውን አይታችሁ ከሆነ ቪዲዮውን አይታችኋል አይደለ? ቤካ የለቀቀውን እና በጣም ነው የሚግባቡት በጣም ከሚባለው በላይ ማለት እና እንዴት ነው ሲጫወቱ ምናምን እንኳን ሙዳቸው አንድ ነው። እና እንግዲህ ምንም አልልም ብቻ ለስራም ተገናኛችሁ። እኔ ግን ከዚህ በኋላ እንዳልኳችሁ ቤተሰብ እውነት ለመናገር ብዙ የምወዳቸው ዩቱበሮች ጥንዶች አሉ ገና ወደ ትዳር ያልገቡ ዝም ብለው እንደዚህ በፍቅር ላይ ያሉ ማለት ላይ ነው እና እኔ ተጣመሩም አይደለም። ለምሳሌ አሁን ሄሉና ላዛር አሉ። እነሱ አሁን በጣም በቃ ጥሩ ጊዜ ላይ እያሳለፉ ይገኛሉ። ግን እኔ በቃ ምንም አልልም ማለት ነው። ምክንያቱም በቃ የሰው ልጅ በራሱ mood በራሱ ሁኔታ ጊዜው ሲደርስና ሲፈቅድ የፍቅር ሁኔታቸው ውስጣቸው ላይ ሲሆን ነው እንጂ እንደዚህ እንትን የሚል ሲሆን ከባድ ነው። ስለዚህ ስምረትና ቤካ ላይ ያለው ነገርም እንደዛ ይመስለኛል። እና እስኪ ለወደፊት የምናየው ይሆናል። ለማንኛውም አሪፍ ጊዜ ነው የሚያሳልፉት ያለው ማለት ነው እና እጅግ በጣም ደስ ይላል። እንግዲህ ሙሽዬ ቆንጠጥ አድርጋ እንድትልክልን ነው የምንፈልገው ብሩክን ማለት ነው። ምክንያቱም ሀይሚን ትቶ የትም ቦታ መሄድ ስለሌለበት ብሩክ ማለት ነው። እንደዚህ የሚያስቀና ፍቅር እያለ እንዴት ነው ለአንድ ቀን እንኳን እንዴት ነው እኔ ያልናፍቅህም ወይ እያለች ሀይሚዬ፣ ሀይሚ እኮ በጣም ነው የምትወደው፣ ብሩክም በጣም እንደሚወዳት እያየን ነው። በተለይ አሁን ላይማ በቃ ማለት ብሩክ እሷን እየፈተነ የሚፈልገውን ነገር እያገኘ ነው ማለት more በቃ የእሷ ፍቅር እንዲጨምር አድርጎታል ማለት ነው። እና ዛሬ ራሱ ሮዚ ይህችን አሻንጉሊት ያመጣሃት ለምወደው ሰው ነው ብሎ እሱ ሲከራከር ነበርና ለማናት የምትወዳት ምናምን ብላ ስትጠይቀው መቼም ለሮዚ አትለኝም ስትለው በጣም ነው የሳቀውና ቀንተሻል ማለት ነው ምናምን ስላት እንዴት ነው የማልቀነው አለኝ። እውነቷን ነው። አንድ የማፈቅረው የኔ ይሆናል ብላ ያሰበችው ብሩክ እንኳን ቢኖር በቃ እሱን የሚፈታተነው ሰው እሱን የሚፈልገው ሰው በጣም ብዙ ነው እና ከባድ ነው። አሁን ደግሞ ይሄ ዱባይ የተባለው መንገድ እኔ በምን ቀን የተጀመረ ብያለሁ እውነት ለመናገር አሁን በቃ እሙሽዬን ተሰናብቼ መጥቼ ከዚያ መሄድ ነው ያለብኝ እያለ ነው ብሩክ እንግዲህ ማለት ነው። እኔ እንዴት እንደሆነ ያ ቀን በጣም ከባድ ነው ማለት ለቡታጅራ ሄዶ አንድ ቀን ለመቆየት እንደዚህ የከበዳቸው ሀይሚ በእርግጥ ይከብዳታል። ምክንያቱም አሁን ከወንድሞቿም ከሁሉም ርቃ ነው ያለ እውነት ለመናገር እና የምታገኘው በቅርብ እሱን ነው፣ ያለም ከጎኗ እሱ ነው። አብረው እንደሚውሉ ተለያይተው እንደማይውሉም ይሄው ብሩክ ዛሬ ተናገረ ማለት ነው። ሲጀመር ወደ ድሮ ፍቅራቸው ስለተመለሱ በጣም ደስ ብሎኛል እውነት ለመናገር። Even እንኳን አሁን የዱባዩ መንገድ ሊቀርም ሊሄድም ይችላል። ግን ደግሞ ቤካ አስተካክላለሁ ብሏለኝ። እኔ አስተካክላለሁ፣ ለማስተካከል ትንሽ ጊዜ ያስፈልጋል ብሏል። እንግዲህ ብቻ ነገሩ በጣም ወደ መልካም ነገር እየመጣ ነው ማለት ነው። እና ዛሬ እንደዚህ ሀይሚና ብሩክም መር ብሎባቸውም ስለመጡ ደስ ብሎኛል። እንግዲህ ብሩክም ቤተሰቦቹም በጣም ቆንጥጠው እንደሚሰዱት ተስፋ አለኝ ማለት መክረውት ማለት ነው። በቃ ለምንድን ነው እንዲህ የምታረግ ምናምን ባለፈውም ሲቆጡ ስለነበር ሀብትሽም ይመክረዋል ብዬ አስባለሁ። አስተዋይ ወንድም ነው እውነት ለመናገር ታላቁ ማለት ነው። እና ስለዚህ እንግዲህ ቤካ ማስተካከላለሁ ብሏል። ቤካና ስምረት እንግዲህ አዲስ ነገር ይዘው ይመጣሉ ብዬ አስባለሁ። ዛሬ እንግዲህ ደስ የሚል ጊዜ ነው ያሳለፉት፣ በጨዋታ ነው ያሳለፉት ዘና ብለው ማለት ነው። አይታችሁ ከሆነና በጣም ነው የገረሙኝና ምንድን ነበር ገዝቶላት የመጣ ማስቲካ ማለት ነው። እና እኔ እየሳኩኝ ነበረ በቃ ሲጠራት አሞኛል ምናምን ብሎ ነበር እና የጠራት እንግዲህ የእሷን feeling ም ለማወቅ እንዴት ሩጣ እንደመጣች ሱቅ ልትሄድ የነበረውን ሁሉን ነገር ትታ ነው የመጣችው። እና እንግዲህ የዚህ ቤት ደግሞ ፍቅር ፍቅር ይሸታል ልንል ነው ማለት ነው። እኔ ምንም ምለው ተጣመሩ ተጋቡ ምለውም ጉድ የለኝም። ፈጣሪ ከእናንተ ጋር ይሁን። ሲሰሩ አበረታታለሁ፣ አሪፍ አስተያየት እሰጣለሁ፣ አይዟችሁ እላለሁ። ከዚህ ውጭ ግን በራሳቸው mood እነሱ በፈቀዱት ነገር ማድረግ የሚፈልጉትን ያድርጉ ማለት ነው። እና ብቻ ቡራና ሀይሚ በዚህ መልኩ ስለመጡ እኔ ደስ ብሎኛል። ወደ ድሮ ፍቅራቸው ተመልሰዋል። ከዚህ በኋላ ምንም ችግር ይኖራል ብዬ አላስብም። ምክንያቱም ብሩክ እሄዳለሁ እያለ ነው። ነገር ግን ለመሄዱ ያነሳሰውና የወሰነው ነገር ለሀይሚ ብዬ ነው እያለ ነው። አሁን ደግሞ ሀይሚ እንድትቀር ትፈልጋለች። ታዲያ ሀይሚ እንድትቀርላት እየፈለገች ሀይሚ የምትፈልገውን ነገር ለማድረግ ወደኋላ እንደማትል እናውቃለን። So አሁንም መቅረት አለብህ። ለምን እንድትቀር ሀይሚ ትፈልጋለች። ሀይሚ ደግሞ ስንት ቀን ነው የቀረህ? አንድ ሳምንት እኮ ነው የቀረህ፣ አይሞላም። አሁን ቡታጅራ ሄደ ደግሞ ስትመጣ ቀኑ ያልቃል እያለች እየሳሳች ነው። እና ልጅቷ እኮ በሀሳብ አለቀች። እውነት በስመአብ። ብቻ ግን ያው ከበፊቱ ደህና ናት። አሁን እንደዚህ ሆናም ስለመጣች እግዚአብሔር ይመስገን ነው። እና እንግዲህ የእነዚህ ልጆች ፍቅር እነሱን ብቻ ሳይሆን ሁላችንም በጣም እያጨለለን ይገኛል። እውነት ለመናገር ትክክለኛና እውነተኛ ፍቅር ያለው ሀይሚጋና ቡራ ነው። እውነት ለመናገር እውነት ግን ደግሞ ይሄ ነገር እንግዲህ ያለቀ ነው ብዬ አስባለሁ። ሀይሚዬም እንግዲህ በጣም በጣም በኃይለኛው ያው ተፈቃቅረው ነው ያሉትና ብሩክም እንግዲህ በአንዳንድ ነገር እያወጣጣት ነው ያለ። ይሄው ለአንድ ቀን እንኳን ሲሄድ እሱን የምትመስል አሻንጉሊት ሰጥቷት ነው። እኔን በዚህ አስታውሽኛል አለም። እሷም ደግሞ በቃ በአንድ አሻንጉሊት አታለልከኝ ማለት ነው ለሮዚ ነው ገዝተ የመጣህ እያለች እሷም ስታሾፍ ነበርና ሮዚ ደግሞ እንዳትመጭ አደራሽን፣ እንደወጣሽ በዛው እንዳትመጭ።